الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። ይህ ዛሬው ደርሳችን ሸርሕ አልዓቂደቱ ልዋሲጥያ የሚለውን ክታብ የምንማማርበት ፕሮግራም ነው። ርዕሳችን ደግሞ وجوب الإيمان بأن القرآن كلام الله حقيقة፣ ቁርአን የአላህ ስብሓነ ወተዓላ እውነተኛ ቃል ንግግር መሆኑን ያስረዳበት ርዕስ ነው። በዚህ ርዕስ መትኑን ባለፈው ደርሳችን አይተናል። ዛሬ የምንመለከተው ሸርሑን ይሆናል። ሸርሑ እንዲህ ይላል። من أصول الإيمان፣ ከኢማን መሰረታዊ ነጥቦች ውስጥ الإيمان بالله በአላህ ማመን ነው። والإيمان بكتبه በአላህ መጻሕፍቶች ማመን ነው። كما سبق ከዚህ ቀደም እንዳለፈው። ويدخل في هذين الأصلين በእነዚህ በሁለት መሰረቶች ውስጥ ይካተታል። الإيمان بأن القرآن كلام الله ቁርአን የአላህ ንግግር ነው ብሎ ማመን እነዚህ ውስጥ ይካተታል። እነዚህ ሁለት ነጥቦች ደግሞ ከአርካኑል ኢማን ውስጥ ሁለት ከስድስቱ አርካኑል ኢማን ውስጥ ሁለቱ ናቸው። በአላህ ማመንና በመጽሐፍቶች ማመን የሚለው። فالإيمان بالله عز وجل በአላህ ስብሓነሁ ወተዓላ ማመን يتضمن الإيمان بصفاته በባህሪያቶቹ ማመንን ያካትታል። وكلامه من صفاته የአላህ ንግግር ደግሞ ከአላህ ባህሪያቶች ውስጥ አንዱ ነው። فإن الله تعالى موصوف አላህ የተገለጸ ነው። بأنه يتكلم بما شاء إذا شاء በፈለገው ነገር በፈለገበት ሰዓት የሚናገር በመሆን የተገለጸ ነው። لم يزل ولا يزال يتكلم አላህ በፊትም ተናግሯል፣ አሁንም ከመናገር የሚወገድ አይደለም። وكلامه لا ينفد የአላህ ንግግር አያልቅም። ونوع الكلام في حقه أزلي أبدي የአላህ ስብሓነሁ ወተዓላ ንግግር እንደ አላህ ስንመለከተው በፊትም የነበረ ወደፊትም የሚቆይ ሁሉም ያለ ነው። ومفرداته لا تزال تقع شيئا فشيئا የአላህ ንግግር ደግሞ እንደ ሐሳብ ወይም እንደ ነጠላ ነገር ስንመለከተው ደግሞ በየጊዜው እንደየአስፈላጊነቱ እንደየሁኔታው የሚከሰት ነው አንድ ባንድ። حسب حكمته تعالى እንደ አላህ ስብሓነሁ ወተዓላ ጥበብና እሱ እንደሻው። ومن كلامه القرآن العظيم ከአላህ ንግግር ታላቁ ውስጥ ታላቁ የአላህ ቃል ቁርአን ነው። الذي هو أعظم كتبه አላህ ስብሓነሁ ወተዓላ ካወረዳቸው መጽሐፍቶች ውስጥ ታላቅ የሆነው ነው። فهو داخل في الإيمان بكتبه ይህ ቁርአን በአላህ መጽሐፍቶች ማመን አለብን ከሚለው የእምነታችን አካል ውስጥ አንዱ ነው። دخولا أوليا በቅድሚያ የአላህ መጽሐፍ በመባል የሚታወቅ ነው። وهو منزل منه سبحانه ይህ ቁርአን ከጥራት ከተገባው ጌታችን ከአላህ ዘንድ የወረደ ነው። فهو تكلم به አላህ ነው በቁርአን የተናገረው። وأنزله على رسوله صلى الله عليه وسلم በመልእክተኛውም ላይ ያወረደው እሱ ነው። فهو منزل غير مخلوق ቁርአን ከአላህ ዘንድ የወረደ ነው፣ ፍጡር አይደለም። لأنه صفة من صفاته ፍጡር አይደለም ስንል ከአላህ ባህሪያት ውስጥ አንዱ ስለሆነ ነው። أضافه إلى نفسه አላህ ቁርአንን ወደ ራሱ አስጠግቶታል። إضافة الصفة إلى موصوفها ባህሪ ወደ ባህሪው ወደ ገላጩ፣ ገላጩ ወደ ተገላጩ በማያያዝ የቀረበ ነው። ቁርአን የአላህ ቃል ነው ስንል አላህ የሚገለጸው ከሚገለጽባቸው ባህሪያቶች ውስጥ መናገሩ ነው። ወሲፋቱ ገይሩ መኽሉቃ የአላህ ባህሪያቶች ፍጡር አይደሉም። ፈከላሙሁ ገይሩ መኽሉቅ የአላህም ንግግር ፍጡር የሚባል አይደለም። ወቀድ ኻለፈ ፊ ሃዛ ጠዋኢፉ ከሲር ጠዋኢፍ በዚህ ይህን መሰረታዊ አስተምሮት አንዳንድ ቡድኖች ተቃርነዋሉ። ذكر الشيخ رحمه الله ሸይኽ الإسلام አላህ ይዘንለትና ጠቅሷል። ሁና በዚህኛው ርዕስ መቃለተ ባዕድህም የአንዳንዶችን ተቃርኖ ጠቅሶታል። ፈዘከረ ጠቀሰ ዋሒድ አንደኛ መቃለተ አልጀህሚያ የጀህሚያዎችን ከቁርአን ከሐዲስ አስተምሮት የተቃረኑበትን ጠቅሷል። ሐይስ የቁሉነ ጀህሚያዎች እንዲህ ብሎ ይላሉና إن الله لا يتكلم وإنما خلق كلاما في غيره አላህ ራሱ አይናገርም፣ ግን ንግግርን በሌላ ፍጡር ነገር ነው የሚፈጥረው ይላሉ። ወጀዐለሁ ዩዓቢሩ ዐንሁ ስለ አላህ የሚገልጽ አድርጎታል ያ አካል። فإضافة الكلام عندهم ጃህሚያዎች ዘንድ ንግግርን ወደ አላህ ማስጠጋቱ መጃዘን ሰውኛ ነው ይላሉ። ሰውኛ ማለት እውነታ ጭብጥ የሌለው ግን ተመስሎ የሚነገር ነገር ነው ይላሉ። ሊአነሁ ኸለቀ ልከላመ አላህ ንግግርን ፈጥሯልና ፈሁወ ሙተከሊሙን ቢማዕናን አላህ ተናግሯል የምንለው ሐሳቡን ነው እንደ ማዕናው እንደ መልእክቱ እንጂ በሐቅ ማለት አይደለም። ኻሊቁ ልከላሚ ፊ ገይሪሂ አላህ ንግግርን በሌሎች በሌላ ነገር ፈጠረና ያ ነገር እንዲናገር አደረገ እንጂ አላህ ራሱ አይናገርም ነው ብሎ የሚሉት። هذا قول الجهمية ይሄ የጀህሚያዎች አባባል ነው። وهذا القول باطل مخالف للأدلة السمعية والعقلية ይህ አባባል ደግሞ አላህ ራሱ አይናገርም ግን ንግግርን በሌላ አካል ፈጠረና የአካል አላህን ተመስሎ ተናገረ የሚለው አባባል በጣም ውድቅ ነው። وهذا القول باطل ውድቅ ነው። ውድቅነቱ مخالف للأدلة السمعية የሰማና ከሚሰሙ ማስረጃዎችም ጋር ይቃረናል። የሚሰማ ማስረጃ ማለት ቁርአን ነው። የሚሰማ ማስረጃ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። ከዛ አስተምሮት ጋር ይቃረናል። ወለ ዐቅልያ ማለት ከ logic ም ጋር ንጹህ አቅል ያለውም ሰው ከሚያስበው ሐሳብ ጋር የሚቃረን ነው። ومخالف لقول السلف وأئمة المسلمين ቀደምት ሰለፎችን ካላቸው እምነት ጋር የሚቃረን ነው። وأئمة المسلمين የሙስሊም መሪ የሆኑትም ከሚያስተምሩት አስተምሮት ጋር የሚቃረን ነው። ምክንያቱም فإنه لا يعقل በፍጹም እንደ አቅል እንኳን እንደ logic እንኳን አይታሰብም። أن يسمى متكلما አንድ ሰው ተናጋሪ ሊባል አይችልም። إلا من قام به الكلام حقيقة አንድን ንግግር በትክክል በራሱ ፍላጎት በራሱ ጊዜ በራሱ የሚገልጽ የሚናገር ከሆነ እንጂ። فكيف يقال እንዴት ይባላል? قال الله አንድን ነገር ንግግር አላህ እንዲህ አለ እንዴት ይባላል? والقائل غيره ተናጋሪው ሌላ ነው ተብሎ እየታሰበ ሌላ ሰው የተናገረው እንዴት እንደ አላህ እንዲህ አለ ይባላል? ስለዚህ ሊባል አይችልም። እንደ አቅል እንደ logic እንኳን አይሄድም። አላህ ንግግርን በሌላ ፍጥረታት ፈጠረውና እነዛ ነገሮች ስለ አላህ ተናገሩ ከተባለ ያን ንግግር የተናገረው እከሌ ያ አካል ነው እንጂ አላህ ሊባል አይችልም። አላህ ተናገረ ሊባል የሚችለው ቀጥታ አላህ ራሱ ሲናገር ብቻ ነው። وكيف يقال كلام الله وهو كلام غيره እንዴት የአላህ ንግግር ነው እንላለን ከአላህ ውጭ ያለ አካል ተናግሮት ሳለ? ስለዚህ አባባላችሁ አቅልም አይቀበለውም፣ ከቁርአን ከሐዲስም ማስረጃ የለውም፣ ከቀደም ሰለፎችም ማስረጃ የለውም። ውድቅ ንግግር ነው፣ ውድቅ ሐሳብ ነው የምታስቡት ነው። ይሄ የጀሚያ አስተሳሰብ ነው። አላህ ንግግርን በሌላ ነገር ፈጠረ፣ ያ ነገር ነው የሚናገረው። እኛ የአላህ ንግግር ብለን የምንለው ያ አካል የተናገረውን ነው። ይሄ አቅልም አይቀበለውም፣ የቁርአን ሐዲስ ማስረጃም የለውም ነው። ወቀውሉ ልሙሰኒፊ ጸሐፊው ሼኽ ልእስላም ኢብኑ ተይሚያ ብሎ ያለው ስለ ቁርአን ሲገልጽ ምንሁ በደአ ቁርአን ከአላህ ነው የጀመረው፣ ወኢለይህ የዑዱ ወደ አላህም ይመለሳል የሚለው ወአነ አላህ ተከለመ ቢህ ሐቂቀተን አላህ በትክክል አላህ ነው የተናገረው፣ በዚህ ቁርአን የተናገረው አላህ ነው። ወአነ ሀዘ አልቁርአን አለዚ አንዘለሁ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደው ቁርአን ሁወ ከላሙላህ ሐቂቀተን በትክክል የአላህ ንግግር ነው። ላ ከላም ገይሪሂ በፍጹም የሌላ አካል ንግግር አይደለም ብሎ ያለው ኢብኑ ተይሚያ ቀሰደሁ ቀስዱሁ የኢብኑ ተይሚያ ዓላማ በዚህ ቦታ ላይ ቢሃዘ ረድ መልስ እየሰጠ ነው። ዐለ ልጀህሚየት ለጀህሚያዎች መልስ እየሰጠ ነው። አለዚነ የቁሉነ እንዲህ ብለው ለሚሉት ጀህሚያዎች ኢነ ልቁርአነ በደአ ሚን ገይሪሂ ቁርአን ሌላ አካል ነው የተናገረው፣ ጅማሬው ከሌላ አካል ነው። ወአነ አላህ ለም የተከለም ቢህ ሐቂቀተን አላህ በትክክል አልተናገረውም። በል መጃዘን አላህ ተናግሮታል የሚባለው በሰውኛ አባባል ነው፣ በትክክል ሳይሆን በማስመሰል ነው። እንደ አላህ የተናገረው የምንለው አስመስሎ እንጂ በትክክል አይደለም ነው ብሎ የሚሉት ጀህሚያዎች ለነዛ መልስ ለመስጠት ነው። ቁርአን ንግግር ከአላህ ነው የጀመረው፣ በትክክል አላህ ራሱ የተናገረው ነው። ወሚን ከላሚ ገይሪሂ ቁርአን የአላህ ንግግር አይደለም ከአላህ ውጭ ያለ አካል ንግግር ነው ይላሉ ጀህሚያዎች። ኡዲፈ ኢለይሂ ወደ አላህ ያስጠጋ ነው ሊአነሁ ኻሊቁሁ ንግግሩን አላህ ስለፈጠረው ነው ይላሉ።
እንግዲህስ ቁርአን ፍጡር አድርጎ ነው የሚያስቡት ነው። ومعنى እና ለነዚያ መልስ ለመስጠት ነው። ቁርአን ፍጡር አይደለም፣ የአላህ ባህሪ ነው። የአላህ ባህሪ ደግሞ የአላህ አንዱ አካል ነው፣ የአላህ ባህሪ ነው፣ አንዱ ባህሪ ነው። ومنه قوله منه بدأ ማለት أن القرآن ቁርአን بدأ وخرج من الله تعالى ቁርአን ከአላህ ነው የጀመረው፣ ከአላህ ነው የመጣው። وتكلم به አላህ ነው የተናገረበት። ومن ምን የምትለዋ ፊደል منه ሲባል ምን እና ሃ ነው። منه ከሱ ማለት ነው። ምን ከ ሁ እሱ ከሱ ነው። ምን ومن ምን የምትለዋ ፊደል በአረብኛ ቋንቋ ابتداء ትርጉም አላት። ምን የምትሰጠው ምን ፊደል ነች። ምን የምትለዋ ፊደል እንደ አናባቢነት ታገለግላለች። ምን የምትል ፊደል የገባችበት ቃል የመጨረሻ ፊደል አናባቡ ከስራ ክስራ ሆኖ ይነበባል። من الله ይሆናል። من البيت ይሆናል። እንደ አናባቢ ነች። እንደ ትርጉም ደግሞ ምን የምትለዋ ፊደል ቢያንስ ሁለት ትርጉም አላት። አንደኛው ከፊል ለማለት ነው። ከፊል የተወሰነ አካል ከፊል ወይም ተብዒድያ ይሏታል። ከፊል ለማለት ይሆናል። አንዳንዴ ደግሞ መነሻ ለማለት ይሆናል። በአማርኛ ግን ስትተረጎም ከ ነው የምትሆነው ብዙ ጊዜ لابتداء الغاية ድካን ለመጀመሪያ የሚሄድን ጋያን ከዚህ ተነስቶ ለማለት ነው። ምን አሁን እዚህ ጋር منه بدأ ማለት ከአላህ ተነስቶ ነው የጀመረው ነው። وقول وإليه يعود ወደ አላህ ይመለሳል ማለት ደግሞ أي أن القرآن يرجع إلى الله تعالى ቁርአን ወደ አላህ ይመለሳል፣ ወደ መጣበት ይመለሳል። ለምን? لأنه ምክንያቱም يرفع في آخر الزمان ቁርአን በመጨረሻው ዘመን ይነሳል። فلا يبقى منه شيء في الصدور ቁርአን በየትኛውም የሰው ቀልብ ልብ ውስጥ አይቀመጥም። ولا في المصاحف በጽሁፍም አይቀመጥም። وذلك ይህ من علامات الساعة የቅያማ ምልክት ነው። أو معنى ذلك أنه ينسب إليه ወይም ከአላህ ነው የጀመረው ወደ አላህ ይመለሳል ማለቱ የመጣውም ከአላህ ነው፣ ተናገረውም ተብሎ መጨረሻው የሚመለሰው ንግግሩም ወደ አላህ ነው። ከአላህ ነው የመጣው አላህም ነው ተናገረው የሚባለው የሚልንም መልእክት ለመግለጽ ነው። منه بدأ وإليه يعود ብሎ ያለው ይለናል። ቁርአን አኺሩ ዘመን ላይ ወደ አላህ ይነሳል። ቅያማ ሲቃረብ አሁን ያለው ቁርአን ይረሳል። ማለት በጽሁፍ ላይ ያለው ከጽሁፍ ይነሳል፣ ይጠፋል። ወረቀቱ ብቻ ይቀራል። በሰዎች ቀልብ ያለው ደግሞ ዑለማዎች ይሞታሉ። ዑለማዎች ይሞታሉ፣ ይሞታሉ፣ ይሞታሉ። በዛው ዕልም ይጠፋል ማለት ነው። ዕልም ማለት በእስላም ቁርአን ነው። ዋናው ዕልም የዕልም ምንጩም ቁርአን ነው። ዕልሙ ራሱ ቁርአን ነው። ብዙ ቦታ አላህ ቁርአንን ነው ቁርአን የቀራን፣ ቁርአን የሐፈዘን፣ ቁርአን የተማረን ነው ዓሊም ብሎ የጠራው፣ ዕልም ተብሎም የተጠራው። ስለዚህ አኺሩ ዘመን ቅያማ ሲቀርብ አላህ ዕልምን ከዑለማዎች አእምሮ ሰልቦ በመውሰድ ባዶአቸውን አይደለም ያስቀረው። አላህ ምንድነው የሚያደርገው? ዑለማዎች ይሞታሉ፣ ጃሂል ብቻ ይቀራል። በዛ ዕልም ይነሳል ብሎ ፈስረውታል ነብዩ ሰለላሁ ዐለይሂ ወሰለም። ثم ذكر ስለዚህ ቁርአን ከአላህ ነው የመጣው፣ ወደ አላህ ይመለሳል። ثم ذكر الشيخ رحمه الله ከዛን ሸይኽ الإسلام رحمه الله ጠቀሰ ሁና በዚህ ቦታ ላይ መቃለት አልኩላቢያ ኩላቢያ የሚባሉ ደግሞ ቡድኖች ጣይፋዎች አሉ። የነሱንም በአላህ ስብሓነሁ ወተዓላ ንግግር ቁርአን አስመልክቶ ያላቸውን ሐሳብ ረድ በማድረግ ጠቅሷል፣ ምላሽ በመስጠት። ኩላቢያ የሚባሉት አትባዑ አብዱላህ ብኑ ሰዒድ እብን ኩላብ የሚባል ሰው ተከታዮች ናቸው። አትባዕ የሱ ተከታይ ናቸው። አብዱላህ ብኑ ሰዒድ እብን ኩላብ ይባላል። في القرآن ቁርአን አስመልክቶ እነሱ ይላል أنه حكاية عن كلام الله ለአላህ ንግግር ሒካያ ነው፣ ትረካ ነው ይላሉ። ሌላ ትረካ ነው ቁርአን ስለ አላህ ንግግር። لأن كلام الله عندهم ኩላቢያዎች ዘንድ የአላህ ንግግር ማለት هو المعنى القائم في نفسه በአላህ በአካሉ في نفسه በአላህ በአካሉ ጋ ያለ ነው። لازم لذاته ከአላህ አካል ማይለይ ነው።
كلزوم الحياة والعلم አላህ ከአካሉ ጋር የአላህ ባህሪያት ከዚህ ቀደም ስናይ በሁለት ይከፈላሉ ብለናል። صفات فعلية وصفات ذاتية። የአላህ የአካል ባህሪያቶች አሉ፣ የተግባር ባህሪያቶች አሉ። የአካል ባህሪያቶች ማለት ምንም ከአላህ ማይለዩ ማይነጠሉ ሲሆኑ የተግባር ባህሪያቶች ማለት በፈለገው ሰዓት የሚተገበራቸው ናቸው። እና ኩላቢዎች የአላህን ንግግር የአካል ባህሪ ነው። كلزوم الحياة አላህ ሐያት አለው። አላህ አልሐዩ ይባላል። ህያው ነው አላህ። የአላህ ህያውነት ከአካሉ አይለይም። ልክ እንደዛው ይላል። والعلم አላህ አዋቂ ነው። የአዋቂነት ባህሪው የአካል ባህሪ ነው። ሁሌም አዋቂ ነው፣ ከአላህ አይለይም ይላሉ። لا يتعلق بمشيئته ከፍላጎቱ ጋር የሚያያዝ አይደለም የአላህ ንግግር ይላል። وإرادته ኢራዳም መሺአም መፈለግ ነው። وهذا المعنى القائم في نفسه ከአላህ አካል ጋር አለ ያሉት ማዕና ሐሳብ غير مخلوق እና እሱ መክሉቅ አይደለም፣ ፍጡር አይደለም ይላሉ። وهذه الألفاظ المكونة من حروف وأصوات አሁን ግን እኛ በፊደል ምናየው በፊደል በድምፅ የተቀናጀው ግን مكون በዚህ የተከወነ የተደረገው በቃል ያለው ግን مخلوقة ፍጡር ነው። وهي حكاية لكلام الله የአላህን ንግግር የሚተርክ ነው እንጂ ራሱ የአላህ ንግግር አይደለም። وليست هذه هي كلام الله ብለው ይላሉ ይላል። ይህ ኩላብያዎች እንዲህ አይነት ፍልስፍና ሐሳብ አላቸው ነው። ግን አላህ ደግሞ ይሄን ንግግር ነው የኔ ንግግር ብሎ ያለው። አሁን ነብዩ ሰለላሁ ዐለይሂ ወሰለም የቀሩትን፣ ጅብሪል ለነብዩ ያወረደውን፣ እሳቸው ለሰሃቦች የቀሩትን፣ ሰሃቦች የሚቀሩትን፣ እስካሁን እኛ ምንቀራውን ይህን ነው አላህ ንግግሬ ብሎ አላህ የአላህ ንግግር እንደሆነ የገለጸው። ስለዚህ የእነሱ አስተሳሰብ ፍልስፍናና አላህ የተናገረው ጋር ይቃረናል፣ ይጋጫል ነው። ወዘከረ አሁንም ሼኽ ልእስላም እብን ተይሚያ ጠቅሰዋል። መቃለት አልአሻዒራ የአሻዒራዎችንም አባባል በአላህ ቃል ዙሪያ ያላቸው በቁርአን ዙሪያ ያላቸውንም አመለካከት ጠቅሶ መልስ ሰጥተዋል። እነሱም አሻዒራ የሚባሉት አትባዑ ተከታዮች ናቸው። አቢል ሐሰን አልአሽዓሪ የአቢል ሐሰን አልአሽዓሪ ተከታዮች የሚባሉ ናቸው። እነሱ ምን ይላሉ? አነ አልቁርአን ቁርአን ዒባረቱን ዐን ከላሚላህ የአላህ ንግግር ዒባራ ነው፣ ሪፖርት ነው። ለአላህ ከአላህ የአላህ ንግግር ራሱ አይደለም፣ ግን ያን ንግግር እንደ ሪፖርት የቀረበ ነው በሌላ አካል። لأن الكلام الله የአላህ ንግግር عندهم አሻዒራዎች ዘንድ معنى ሐሳብ ነው። قائم في نفسه ከኩላቢያዎች ጋር ተመሳሳይ ነው። قائم في نفسه ከአላህ ከዛቱ ጋር የተያያዘ ነው። وهذا المعنى غير مخلوق ይላሉ። ቅድም ከኩላቢያዎች ጋር ተመሳሳይ ነው። أما هذه الألفاظ المقروءة አሁን ሰዎች የሚቀሩት ቁርአን فهي عبارة عن ذلك المعنى ያን ማዕና ሪፖርት የሚያደርግ ነው። القائم بالنفس وهي مخلوقة القائم بالنفس ከአላህ ከዛቱ ከአካሉ ጋር አብሮ ያለውን የሚገልጽ ነው፣ ገላጭ ነው። وهي مخلوقة ፍጡር ነች ይላሉ። ይህን ቁርአን ገለጻ ብሎ ይወስዱታል። ስለዚህ ኩላቢያዎች ሒካያ ነው ብሎ ይወስዳሉ። እነዚህ ዒባራ ያው አንድ ነው ሐሳቡ። ሒካያም ዒባራም አንድ ነው ማለት ሁለቱም እምነታቸው የአላህ ንግግር ከአላህ ከራሱ ጋር ማይነጠል ነው። አሁን ደግሞ እዚህ እኛ ጋር የመጣው ደግሞ የዚያ ሪፖርት ነው ወይም ትረካ ነው ወይም ገለጻ ነው በሌላ አካል የቀረበ ብሎ ነው የሚወስዱት። እና ይሄኛው በሌላ አካል የቀረበ ብሎ ያሉት እሱ ፍጡር ነው ይላሉ። አሁን እኛ ጋር ያለውን ولا يقال إنها حكاية عنه ከአላህ ሒካያ የተደረገ እንደ ትረካ የቀረበ ነው፣ እንደ ሪፖርት ወይም የቀረበ ነው አይሉም። ዒባራ ነው የሚሉት። وبعض العلماء يقولون አንዳንድ ዑለማዎች ይላሉ إن الخلاف بين الكلابية والأشاعرة በአሻዒራዎችና በኩላቢያዎች መሃል ያለው ኺላፍ خلاف لفظي የቃል ልዩነት ነው። እነዛ ሒካያ አሉ፣ እነዚህ ዒባራ አሉ። لا طائل تحته ወደ ውስጡ ሲገባ ምንም ለውጥ የለም። ሁለቱም አንድ አይነት ሐሳብ ነው ያላቸው። فالأشاعرة والكلابية يقولون القرآن نوعان ቁርአን በጥቅሉ ምንድነው ሁለቱም ሐሳባቸው? ቁርአን ሁለት አይነት ቁርአን አለ ነው የሚሉት። ألفاظ ومعان። አንደኛ ቁርአን ሐሳባዊ ብቻ የሆነ በምንም የማይገለጽ ሐሳብ ብቻ ሆነ ይላሉ።
ሁለተኛው ቁርአን ደግሞ ይሄ ንባቡ ነው ይላሉ። فالألفاظ مخلوقة ይሄ የሚነበበው ቁርአን ፍጡር ነው፣ የአላህ አይደለም ነው። وهي هذه الألفاظ الموجودة እኛ ጋር የሚቀራ ቁርአን ፍጡር ነው፣ ከአላህ ጋር አይገናኝም ነው። والمعاني قديمة قائمة بالنفس ሐሳባዊ ያሉት ቁርአን ደግሞ ከአላህ ከዛቱ ጋር ከአካሉ ጋር ያለ ነው። وهي معنى واحدا አንድ ሐሳብ ነው በቃ لا تبعض فيه ምንም ክፍልፍል የለውም፣ በቃላት በፊደል እንዲህ የሚገለጽ አይደለም ነው። ولا تعدد ቁጥርም የለውም፣ እንደዚህ ይህን አክል ቃል ይህን አክል ሱራ እንደዚህ የሚባል አይደለም ይላሉ። وعلى كل حال ያም ሆነ ይህ فالقولان ሁለቱም አባባሎቻቸው إن لم يكونا متفقين فهما متقاربين አንድ አይነት ሐሳብ ነው ያላቸው ብለን ባንልም ግን በጣም ተቀራራቢ ናቸው ይላል የኩላብያዎችና የአሽዓይራዎች ሐሳብ ቁርአንን በተመለከተ ያቀረቡት ፍልስፍና። وقد أشار الشيخ رحمه الله إلى بطلان هذين القولين ሼክ ልእስላም እነዚህ ሁለቱም የአሽዓይራዎችም የኩላብያዎችም አስተሳሰብ ውድቅ መሆኑን ምንም ከቁርአን ከሐዲስ ማስረጃ የሌለው የግለሰብ ፍልስፍና ሐሳብ መሆናቸውን በመግለጽ ረድ አድርጓል፣ መልስ ሰጥቷል። ምን ይላል? ولا يجوز አይበቃም إطلاق القول بأنه حكاية عن كلام الله ቁርአን ለአላህ ንግግር ሕካያ ነው፣ የአላህ ንግግር የተገለጸበት ሪፖርት ነው ወይም ትረካ ነው እንጂ ራሱ ይሄ የአላህ ቃል አይደለም ብሎ ማለት አይበቃም። أي كما تقول الكلابية ኩላብያዎች እንደሚሉት أو عبارة عنه ወይም ስለ የአላህን ንግግር የገለጸ ነው አይሉም አይባልም። كما تقول الأشاعرة አሻዒራዎች ብሎ እንደሚሉት بل ይልቁንም إذا قرأه الناس ይህን የአላህን ቃል ሰዎች ሲያነቡት أو كتبوه في المصاحف ወይም በወረቀት ወይም በለውሕ ሲጽፉት ይህ መሆኑ መጻፉ መነበቡ لم يخرج بذلك عن أن يكون كلام الله حقيقة በትክክል የአላህ ንግግር ከመሆኑ አይወጣም። أي أن القرآن العظيم ታላቁ ቁርአን كلام الله የአላህ ንግግር ነው። ይህ የአላህ ንግግር ألفاظه ቃላቶቹ ከአላህ ናቸው። ومعانيه ማዕናው ትርጉሙ ሐሳቡ ከአላህ ነው። أين وجد በየትኛውም ቦታ ቢገኝ በጽሁፍም ቢሆን በድምፅም ቢሆን ህይወት ያለውም ቢያነበው ህይወት የሌለውም ቢያነበው ያው ቁርአኑ ራሱ እስከሆነ ድረስ ግዑዝ ነገርም አንቆሳቁስም ቴፕም በምንም በ memory የሚሰማው ያ ቁርአን ራሱ እስከሆነ ድረስ ይሄ የአላህ ቃል ነው አሁን የሚሰማው። سواء حفظ في الصدور ይህ ቁርአን በሰዎች ልቦናም የሚሸደድ ቢሆን أو تلي بالألسنة ወይም በሰዎች አንደበት ቢነበብም أو كتب في المصاحف ወይም በወረቀቶች ቢጻፍም ይህ መሆኑ لا يخرج بذلك ይህ መሆኑ አያወጣውም عن أن يكون كلام الله تعالى حقيقة በትክክል የአላህ ቃል ንግግር ከመሆን አያወጣውም ይለናል። ثم ذكر الشيخ رحمه الله دليل ذلك ሼክ ልእስላም እብን ተይሚያ ለዚህ ሐሳቡ ማስረጃ አቀረበ። فقال ብሎ አሁን እነዚያ ኩላብያዎችም አሻዒራዎችም ጃህሚያዎችም ተፈላሰፉ እንጂ አንድም ያቀርቡት ማስረጃ የለም ከቁርአን ወይም ከሐዲስ። ሼክ ልእስላም ኢብኑ ተይሚያ አሁን የሚቀራው ቁርአን ራሱ ነው የአላህ ቃል የአላህ ንግግር ለሚለው ደግሞ ማስረጃ ያቀርባል። አላህ ምን ይላል? فقال እንዲህ ይላል፣ فإن الكلام إنما يضاف حقيقة إلى من قاله مبتدئا لا إلى من قاله مبلغا ومؤديا። በመጀመሪያ እነዚህ ኩላብያዎችም አሻዒራዎችም ማቱሪዲያዎችም ጀህሚያዎችም እንዲህ አይነት ፍልስፍናን ሲፈላሰፉ በአላህ ንግግር ላይ ከቁርአን ከሐዲስ ማስረጃ የላቸውም። ግን እነሱ እንደ ማስረጃ የሚያቀርቡት ምንን ነው? Logic ን ነው ወይም አቅልን ነው። እንደ logic እንኳን እንደ አቅል እንኳን እንመልከት ብለን ብንል እናንተ የምትሉት አይደለም እውነታው ነው። ለምን ብትሉ ይላል فإن الكلام ንግግር إنما يضاف حقيقة በትክክል አንድ ንግግር የእከሌ ነው ተብሎ የሚባለው ኢዳፋ የሚደረገው በትክክል إلى من قاله مبتدئا ያን ንግግር መጀመሪያ ወደ ለተናገረው ሰው ነው። እከሌ እንዲህ ተናገረ የሚባለው ያ ንግግር መጀመሪያ ከአንደበቱ መጀመሪያ ለተናገረው ሰው ነው። በሰውኛ እንኳን ብንናገር ማለት ነው። لا إلى من قاله مبلغا مؤديا ለማድረስ ብሎ በስማ በለው ወይም በአድራሽነት በሙበሊግነት ላደረሰው ካል አይደለም ያ ቃል የሚጠጋ አለ ተናገረ የሚባለው ነው ይለናል። فإن المبلغ አድራሽ المؤدي ሁለቱም ሙበሊግም ሙአዲም አድራሽ ነው። إنما يسمى የሚጠራው ምንድነው? ዋሲጣ ዋሲጣ ነው የሚባለው። መሰላል ወይ አማካይ በከሌ አማካይ ተብሎ የሚጠራው እንጂ ራሱ ተናገረ አይባልም። ፈቀጥ ናም። ለምሳሌ ሙበሊግ ኢማሙ አላሁ አክበር ሲል የኢማሙ እንቅስቃሴ አላሁ አክበር ሰሚዐ አላሁ ሊመን ሐሚደ ብሎ ሲል ሙበሊግ አለ። ሙበሊጉ አላሁ አክበር ይላል ሲል አድማጭ ሰው ኢማሙ አላሁ አክበር አለ ነው እንጂ የሚለው ሙበሊጉ አላሁ አክበር አለ ብሎ አይልም። ኢማሙ ሩኩ ላይ ነው፣ ኢማሙ ሱጁድ ላይ ነው። ይህ ሙበሊጉ አላሁ አክበር ብሎ የሚለው አሰሚ ነው። አሰሚው እንዲህ አለ አይደለም የሚለው ኢማሙ መጀመሪያ አላሁ አክበር ያለው ኢማሙ ነው። የኢማሙ ነው የሚያስተጋባው። አንድን ቃል የሚያስተጋባ አካል አስተጋቢ ነው እንጂ የሚባለው ያን ቃል ተናጋሪ አይባልም። ሰው ላከህ አንተን ለከሌ እንዲህ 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 ብለህ ንገረው ብሎ ላከህ፣ ሂደህ ነገርከው። ያ ሰውዬ አንተ ነገርከውን ንግግር ወደ ማን ነው የሚያስጠጋው? ወደ አንተ ነው ወይስ ወደ ላከው ሰው ነው? አንተን ወደ ላከህ ሰው ነው። እከሌ እኮ እንዲህ እንዲህ ብሎ አለኝ ነው የሚለው። ወይም ደግሞ እንዲህ እንዲህ ለምን አልክ ብሎ ደውሎ ሊጠይቀው ይችላል። ወይም ሲያገኘው ለምን እንዲህ አልክ፣ እንዲህ ብለህ ማለትህ ጥሩ ነው ነው የሚለው። ለምን ንግግር የሚጠጋው ወደ ማን ነው? መጀመሪያ ወደ ተናጋሪ ነው። ስለዚህ ቁርአን የሚጠጋው ወደ አላህ ነው። ጅብሪል አድርስ ተብሎ ነው ያመጣው። ነብዩም ሰለላሁ ዐለይሂ ወሰለም አድርስ ተብሎ ነው የወረደላቸው። ነብዩ ለሰሃቦች ሲያስተላልፉ አድርሱ ነው። ይኸው እስካሁን ድረስ አንዱ ለአንዱ እያስተላለፈ አንዱ ለአንዱ እያስተላለፈ እኛ ጋር ደርሷል። እኛም እያስቀራን ቁርአንን ለቀጣይ ትውልድ እናሸጋግራለን። ያ ሁሉ ትውልድ ይሄን ቁርአን ሲቀራ ይሄን ቁርአን ሲሰማ ምንድነው የሚለው? ቃል አላህ አይደል የሚለው? አላህ እንዲህ አለ ነው እንጂ የሚለው ሼኼ እንዲህ አለ ወይም ኡስታዜ እንዲህ አለ ብሎ አይልም። ሁሉም ምንድነው የሚለው? አላህ እንዲህ አለ ነው። ግን ይህን ቃል የተማሩት ከማን ነው? እነዚህ ሰዎች ከሼኻቸው ነው። ሼኻቸው አላህ እንዲህ አለ ነው ያስተማራቸው። ስለዚህ ይህ ተጨባጭ የሰው ልጅ logic ተጨባጭ logic ይህ ነው። ለምሳሌ አሁን እኛ አብይ እንዲህ አለ ብለን ምንለው በጆሮአችን ከሱ አንደበት ሲወጣ የሰማነውን አይደለም። በጋዜጣም የተነገረውን ጋዜጠኛም ያስተጋባውን እንዲህ ብሏል ብሎ የተባለውን ወደ መንግስት ጠቅላይ ሚኒስትሩ እንዲህ አለ፣ ንጉሱ እንዲህ አለ፣ እንዲህ አለ ብለን ነው የምንለው። እከሌ ዓሊም እንዲህ አሉ፣ እነሱ አሉ ተብሎ የተወራውን ንግግሩን ወደ መጀመሪያ ባዩ ነው የምናስጠጋው። Logic ይሄ ነው። የሰው ልጅ አቅል ይሄ ነው የሚናገረው፣ ይሄ ነው የሚለው። ግን የተበላሸ አቅል ቀድሞ አንድ ሰው አእምሮ ቀድሞ በሌላ አመለካከት ከተበረዘ ወደ ተስተካከለ አመለካከት አይመጣም። ለተበላሸ አመለካከት ከቀደመው የአመለካከት ከቀደመ በዛ አመለካከት ሰለባ ይሆናል። ለዛ ለተበላሸ አመለካከት ሰለባ ይሆናል። ከዛ በኋላ ሌላው መጥቶ ለማስተካከል ቢሞክርም ያታግላል፣ በጣም ያታግላል፣ በጣም ያታግላል። አንድ ሰው እከሌ እኮ ሰድቦሃል ተብሎ ተነገረ። ሰደበ ተብሎ በደንብ ተደርጎ ተነገረ። ሰማ፣ ቂም ያዝክ፣ ተቆጣ፣ ተናደድክ። በኋላ ደግሞ አይ ሌላ ሰው መጣና አረ ውሸቱን ነው አልሰደበህም ብሎ አለ። እንደ መጀመሪያ ይሆናል አመለካከትህ? አይሆንም። እንደ መጀመሪያ አይሆንም። ሰማ፣ ቦታ ይይዛል። በቃ አንድ የሰማው ነገር ቦታ ይይዛል። ለዚህ ነው ቀደምት ዑለማዎች ለእንደዚህ ለፈላስፋዎች ጋር ምንም ከነሱ አትስሙ፣ እነሱ ሲናገሩ ጆሯችሁን ያዙ ይላሉ። ለምን? የሰው ልጅ ጭንቅላት አንዴ መጥፎም ነገር ከሰማ በቃ ልብ ይይዛል፣ ቀልብ ይይዛል፣ ሰምቷል። ቀድሞ መከላከያ ነገር ዕልም ካለህ እውቀት ካለ በዛ ትከላከለዋለህ፣ ታስወግደዋለህ። ዕልም ከሌለ እውቀት ከሌለ ግን የቀደመ ነው ገብቶ ቦታ የሚይዘው። አላህ ያዘነለት ግን ማስረጃ ላይ ትኩረት የሚያደርግ ቀድሞ ነው አይቀበልም። ለዚህ አባባልህ አምጣ ማስረጃ ይላል። ማስረጃ ከምን? ከቁርአን ከሐዲስ። ከቁርአን ከሐዲስማ የለም፣ ከሌለ አልቀበል ይላል። በቃ ጆሮ ይሰማል እንጂ ግን ልብ አይቀበልም። ለምን? ማስረጃ አልቀረበለትም። ይሄ ማስረጃን ለማስረጃ ትኩረት የሚሰጥ ሰው ጆሮ ቢሰማም ልቡ ላይ አያስገባውም። ለምን? ያለ ማስረጃ ነው የተነገረው። የሰዎች ፍልስፍና ነው ብሎ ይመልሳል። ከማስረጃ ጋር የመጣለትን ደግሞ ወዲያው ይቀበላል። በቃ ይሄ ማስረጃ አለው ይቀበላል። እና አቅለን እንኳን ብንመለከተው፣ logic እንኳን ብንመለከት፣ አንድ ንግግር አላህ እንዲህ አለ ከተባለ ቀጥታ ከአላህ እንደሆነ እንጂ የሚያስበው አይ ጅብሪል የጅብሪል ንግግር ነው፣ አላህ አለ የተባለው ሐሳቡን ስላሳወቀውና ገለጻው ግን ከጅብሪል ነው ቢባል እና ያ ንግግር የማን መሆን አለበት? የጅብሪል ነው መሆን አለበት። ለምን ጅብሪል የተናገረ ቃል አላህ ማለት መባል የለበትም። ቃለ ጅብሪል መባል አለበት፣ ወይም ቃለ ነብዩ ሙሐመድ መባል አለበት። ለምን እሳቸው ተናገሩ ከተባለ ወደ እሳቸው ነው። አላህ ነው ከተባለ ወደ ማን መሆን አለበት? ሙሉ በሙሉ ወደ አላህ ነው መሆን ያለበት ሙሉ በሙሉ። ና ምን ይላል ማስረጃ ከቁርአን ሲገልጽ ቃለ አላሁ ተዓላ፣ አላህ እንዲህ ይላል፣ ወኢን አሐዱ ሚነል ሙሽሪኪነ፣ ከሙሽሪኮች ከአላህ ውጭ ያለን ነገር የሚያመልኩ በአላህ ላይ የሚያጋሩ ሰዎች እስተጃረከ ካንተ ከለላ ቢጠይቅ፣ ካንተ ሽፋን ከለላ አድርግልን፣ ባንተ ጥላ ስር እንሁን፣ አደጋ እንዳይደርስብን፣ ችግር እንዳይደርስብን ብሎ ቢጠይቅህ ፈአጅርሁ ስጠው ከለላ ስጠው ጥገኝነት አሉ። ሐታ የስማዐ ከላም አላህ አለ። ቁርአን ነው እንግዲህ የአላህን ንግግር እስኪሰማ ድረስ በአንተ ጥላ ስር እንዲሆን ፍቀድለት። አንተ ጋር ጥበቃ ከለላ ስታደርግለት ምን ጥቅም ያገኛል? የአላህን ቃል የመስማት እድል ያገኛል። የአላህን ቃል አንተ ቁርአን ስትቀራ ይሰማሃል። የአላህን ቃል የመስማት እድል ስለሚያገኝ ከለላ አድርግለት ለሙሽሪኩም ቢሆን ይላል አላህ። እናም ከሰማ በኋላ ሊለወጥ ይችላል፣ ተውበት አድርጋ ሊሰልም ይችላል። ስለዚህ የመማር የማወቅ እድልም አጋጣሚ ስለሆነ እሱ የመጣው ህይወቴ አደጋ ላይ ነው፣ ሰዎች ሊያጠቁኝ ነው፣ ጥበቃ አድርግልኝ ነው፣ በቃ በእኔ ጥበቃ ስር ነህ ብለህ አስገባው። ከዛ በኋላ ደግሞ ምን ይሰማል? የአላህን ንግግር ይሰማል። እና አላህ ነብዩ የሚቀሩትን ቁርአን አላህ ምን ብሎ ጠራው? ከላም አላህ የአላህ ንግግር ብሎ የጠራው። ስለዚህ ይሄ ነው የአላህ ንግግር። የአላህ ንግግር ይሄው ራሱ ነው። አላህም ይህን ንግግር አለው ይሄን ነው። من سورة التوبة ስድስተኛው አንቀጽ ላይ والسماع المذكور في هذه الآية በዚህ በቁርአን አንቀጽ እስኪሰማ ተብሎ የተባለው ነገር إنما يكون بواسطة المبلغ በአድራሽ ነው የሚሰማው አይደለ? ቀጥታ አላህ እሱን ያናግረዋል ማለት ነው አይደለም። የአላህን ንግግር በማን አማካይነት የሚሰማው ይህ ሰው? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ግን ነብዩ ነው የሚናገሩት። ግን አላህ ግን ምን አለው? ነብዩ የሚናገሩትን የእሱን ንግግር የአላህ ንግግር አለው እንጂ ያንተን ንግግር እስኪሰማ አላለም። የአላህን ንግግር እስኪሰማ ነው ያለው። የአላህን ንግግር ግን የሚናገረው ማን ነው? ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። እና ንግግር ወደ መጀመሪያ ተናጋሪ ነው እንጂ የሚጠጋው ወደ አድራሽ አይጠጋም ነው። ቁርአንን የሚያደርሱት ነብዩ ናቸው። ግን የነብዩ ንግግር አልተባለም። ወደ መጀመሪያው ከአላህ ስለመጣ ወደ አላህ ተጠጋና የአላህ ንግግር ተባለ። ወሱሚየ አልመስሙዑ ይህ የተሰማው ይህ አሁን ይህ ሙሽሪኩ የሚሰማው ድምፅ ምን ተብሎ ተጠራ? ከላም አላህ የአላህ ንግግር ተባለ። ፈደለ على አመላከተ على أن الكلام إنما يضاف إلى من قاله مبتدئا። ይህ ምንድን ያመላከታል? የቁርአን አንቀጽ አንድ ንግግር መጀመሪያ ወደ ተናገረው ሰው ነው እንጂ የሚጠጋው ያን ንግግር ወደ አደረሰው ሰው አይጠጋም። ያ ንግግር መርሐበን። الرابع በአራተኛ ነጥብ ذكر الشيخ رحمه الله مقالة المعتزلة የሙዕተዚላዎችንም አባባል ጠቀሰ። حيث يقولون ሙዕተዚላዎች ብሎ ይላሉና إن كلام الله የአላህ ንግግር الحروف ፊደሉ ነው دون المعاني ደግሞ ይላሉ እነሱ ፍልስፍና ደግሞ የአላህ ንግግር ማለት ፊደሉ ነው ሐሳቡ ግን አይደለም ይላሉ። ይህ ማዕናው ትርጉሙ መልእክቱ ከአላህ አይደለም፣ ፊደሉ ብቻ ነው ከአላህ፣ ቃላቶቹ ፊደሎቹ ከአላህ ናቸው፣ መልእክቱ ግን ከአላህ አይደለም ብሎ ይላሉ ሙዕተዚላዎች። እንዲህ ብሎ ይፈላሰፋሉ። فيقولون ይላሉ إن مسمى القول والكلام عند الإطلاق አንድ إن مسمى القول የአንድ ንግግር ስያሜው والكلام ያ ቀውልም ከላምን ስያሜው عند الإطلاق ስድ ሲደረግ اسم للفظ فقط ንግግር ሲባል ተናገረ ማለት ለተናገረው ለንግግሩ ለድምፅ ለንግግሩ ለፊደሉ የተሰጠ ስያሜ እንጂ ለመልእክቱ የተሰጠ ስያሜ አይደለም ብሎ ይፈላሰፋሉ። አንተ የሆነ ነገር ስትናገር የምትናገረው ንግግር እና በንግግር ውስጥ ያስተላለፍከው መልእክት የተለያዩ ናቸው። መልእክቱ ሌላ ነው፣ ንግግሩ ሌላ ነው። ንግግር የሚባለው በፊደል ደርድረ የተናገርከው ድምጽ ያ ነው ንግግር የሚባለው። መልእክቱ ግን ንግግር አይባልም የሚል ነገር ይፈላሰፉና ቁርአኑ ይሄ ንግግሩ ከአላህ ነው፣ መልእክቱ ግን ከአላህ አይደለም ብሎ ይፈላሰፋሉ ነው የሚለን። ጀይድ። ወልማዕና ለይሰ ጁዝኡን ሙሰማሁ፣ ማዕናው መልእክቱ የንግግሩ ስም ውስጥ አይካተትም። በል ሁወ መድሉሉ ሙሰማሁ፣ በውስጥ አዋቂነት የተገነዘብነው እንጂ ራሱ ምንም ትርጉም የለውም ነው። ይሄ መልእክቱ በቃል የሚገለጽ አይደለም ነው። ثم ذكر رحمه الله እና ለዚህም ደግሞ አባባል መልስ ሰጠ ሸይኽ الإስላም المذهب المقابل لذلك فقال ብሎ አለ ولا المعاني دون الحروف፣ ቁርአን ማዕና የለውም ፊደሉ ብቻ ነው ለሚለውም አባባል ልክ አይደለም ነው። كما هو مذهب الكلابية والأشاعرة የአሻዒራዎችና ولا المعاني دون الحروف መዓኒ ብቻ ነው ቁርአን ማዕና ሐሳብ ብቻ ነው። የኩላብያና የአሽዓሪ አስተሳሰብ ነው። ሐሳብ ነው ፊደል አይደለም አሉ። የእነሱ ተቃራኒ ሙዕተዚላ ደግሞ ፊደል ነው ሐሳብ አይደለም። በሁለቱም አመለካከት ውድቅ ነው። ከማ ሰበቀ ሸርሑ ቅድም በትንታኔ እንዳየ ነው። ወልመዝሀቡ ልሐቅ እውነተኛው አቋም አስተምሮት አነ ልቁርአነ ከላሙላህ ቁርአን የአላህ ንግግር ነው። ሑሩፉሁ ፊደላቶቹም፣ ወመዓኒህ ትርጉሙም መልእክቱም፣ ከማ ሁወ ቀውሉ አህሊ ሱነት ወልጀማዓ የአህለ ሱና ወልጀማዓ አባባል ይህ ነው። ወሁወ አለዚ ቃመት ዐለይሂ አድለቱ ምን ልኪታብ ወሱና ከቁርአንም ከሱናም ማስረጃ ያለው ይህ ነው። ወልሐምዱሊላሂ ረብል ዓለሚን ይላል። መርሐበን። ጠብዓን ይህ ርዕስ በዓቂደተል ዋሲጥያ ስንማረው ለሁለተኛ ጊዜ ነው። ከዚህ ቀደም በነበረ ደርስ ይህን ርዕስ በሰፊው ተምረነዋል። ከቁርአን ማስረጃ በመጥቀስ አላህ የመናገር ባህሪ ያለው መሆኑን ከቁርአን ብዙ ማስረጃዎችን በመጥቀስ አይተነዋል ማለት ነው። መርሐበን። ውጁቡ ልኢማኒ برؤية المؤمنين ربهم يوم القيامة ومواضع الرؤية። ይህ ደግሞ እንደ ርዕስ ማመን ግዴታ ነው። አላህ ስብሓነሁ ወተዓላ የሚታይ መሆኑን አምኖ መቀበል ግዴታ ነው። የቅያማ ዕለት አላህ ይታያል። ወመዋዲዕ ሩእየቲ አላህ የሚታይባቸውን ቦታዎች እዚህ ጋር እንማራለን። ቃለ ረሒመሁላህ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ እንዲህ ይላል፣ ፈስሉን ወቀድ ደኸለ በእርግጥም ተካቷል ገብቷል። አይደን ቅድምም ስለ ቁርአን ስንናገር በኢማን ውስጥ ይገባል በቁርአን የአላህ ንግግር መሆኑን አምኖ መቀበል ብለን እንዳልነው አሁንም ፊማ ዘከርናው ከዚህ ቀደም ከጠቀስነው ውስጥ ይካተታል። ሚነል ኢማን ብሂ በአላህ ማመን አለብን ስንል፣ ወብኩቱቢሂ በአላህ መጽሐፍቶች አሉት ብለን ማመን አለብን ስንል፣ ወቢመላኢከቲሂ አላህ ስብሓነሁ ወተዓላ እሱን ብቻ የሚያመልኩ ፍጡሩ የሆኑ መላኢካዎች አሉት ብለን ማመን አለብን ስንል፣ ወቢሩሱሊሂ አላህ ስብሓነሁ ወተዓላ መልእክተኞች ከሰው የሆኑ ወደ ሰው የላካቸው መልእክተኞች አሉ ብለን ማመን አለብን ብለን ስንል ከዚሁ የኢማን አካል ውስጥ ይካተታል። አልኢማኑ ማመን ቢአነ ልሙእሚኒነ አማኞች ሙእሚኖች የረውነሁ የውመ ልቅያመቲ አላህን ያዩታል ቅያማ ቀን ዕያነን በግልጽ ቢአብሳሪህም በአይናቸው በብረቱ አይናቸው ያዩታል ሙእሚኖች። ይሄ የአዱኛ አይን ሳይሆን ቅያማ ቆሞ ጀነት ሲገባ ጀሃነም የሚገቡትም ይሄ አካል አይደለም። ይሄ አካል እዚህ ዱንያ ላይ በስብሶ ይቀራል። ይሄ አካል ሌላ አካል ነው የሚሰጠን። ያዩታል አማኞች የቅያማ ቀን ከማ የረውነ ዱንያ ላይ ግልጽነት በግልጽ የሚታይ መሆኑ አሸምሰ ሳሕወን ፀሐይን ሳሕወን ማለት ግልጽ ብላ ሳሕው ጥርት ብላ ፀሐይን ማየት እንደሚችሉት ለይሰ ዱና ሰሓቡን ምንም ዳመና ሳይኖራት ጉልህ ሆና እንደምትታየው ያለምንም መጨናነቅ ያለምንም ግራ መጋባት አላህን ያዩታል። ይህ ማለት ከፀሐይ ጋር መመሰሉ እይታውን ለመመሰል እንጂ የእይታውን አፈጻጸም ለመመሰል አይደለም።
የእይታውን አፈጻጸም ለመግለጽ ሳይሆን የእይታውን ግልጽነት ለመግለጽ ነው የፀሐይ ምሳሌ ያቀረበው። ልክ ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ጠቅሰውታል። ወደፊት እንመጣለን። ጨረቃን ለይለተል በድር የበድር 14 ቀን ጨረቃን እንደምታዩት አላህን እንደዚሁ ታዩታላችሁ ብለዋል። ያን ሲሉ የማየቱን አቅጣጫ ወይም የማየቱን ከይፍያ ሁኔታ ለመግለጽ አይደለም። እንደ ጨረቃ ተብሎ የተገለጸው ግልጽነቱን ምንም ያሻማ ነገር የለም፣ ግራም ያጋባ የለም፣ መንጠራራት የለም፣ መጨናነቅ የለም፣ ግልጽ ብሎ ይታያል የሚለውን ሐሳብ ለማስረጽ ነው። መርሐበን። ወከማ የረውነ አልቀመረ ጨረቃን እንደሚያዩት አማኞች ዱንያ ላይ ለይለተል በድር የበድር ዕለት የበድር ምሽት ጨረቃ፣ የበድር ምሽት ጨረቃ የሚባለው የ14ኛው ቀን ጨረቃ ነው። ላ ዩዳሙነ አይጨናነቁም፣ ፊ ሩእየቲ ሲያዩ አይጨናነቁም፣ ወይም አይጨልምባቸው ወይም አይጨናነቁም። እስኪ አንተ ቆይ ዝቅ በል ከለልከኝ ምናምን የለም አይደል? በግልጽ ነው ሁሉም ያየው። ልክ እንደዚያ በግልጽ ይታያል። አተያየቱ ነው ግልጽ ነው እንጂ የሚታይበት አቅጣጫን ሁኔታን ለመግለጽ አይደለም። አሁንም ጨረቃም ሆነ ፀሐይ የቀረበው እዚህ ጋር የረውነሁ ሱብሓነሁ አላህን ያዩታል። ወሁም ፊ ዓረሳቲል ቂያማ አንድ አላህ የሚታይበት ቦታ አማኞች የሚያዩት በቅያማ ዓረሳት በቅያማ ውጥንቅጥ ውስጥ ያዩታል። ዓረሳት በቅያማ ክስተት ውስጥ፣ በቅያማ ክስተት ማለት ጀነትም ሳይገባ ጀሃነምም ሳይገባ ማለት ነው። ሰው ሁሉ ከቀብሩ ተነስቶ ባለበት ሰዓት ሙእሚኖች አላህን ያዩታል፣ ጀነት የሚገቡት ብቻ። ثم ከዛ ሁለተኛ ጊዜ ያዩታል። የረውነሁ بعد دخول الجنة ጀነት ከገቡ በኋላ ደግሞ ያዩታል። የእይታ አፈጻጸም በተመለከተ ከማ የሻኡላህ አላህ እንደፈለገው ነው። እኛ አሁን አልተገለጸልን፣ እንዴት ነው አናውቀውም። አላህ መታየት በፈለገበት መልኩ ይታያል፣ ይታያቸዋል ነው። አሸርሕ ወደ ሸርሑ ስንመጣ እንዲህ ይላል። وجه دخول الإيمان بالرؤية في الإيمان بالله وبكتبه وبرسله። ኢንሻአላህ ከአዛን በኋላ እንቀጥላለን። መርሐበን። وجه دخول الإيمان بالرؤية في الإيمان بالله የቅያማ ቀን አላህ ይታያል፣ አማኞች ሙእሚኖች አላህን ያዩታል ብሎ የማመን ነጥብ የመካተቱ ሁኔታ በአላህ ከማመን ጋር አብሮ ይካተታል። በአላህ መጻሕፍቶች ወቢሩሱሊ በመልእክተኞቹ ከማመን ጋር አብሮ የሚካተት ነው። ይህን ነጥብ አምኖ መቀበል የሚለው أن الله سبحانه أخبر بها في كتابه ምክንያቱም አላህ ይህን ጉዳይ በተመለከተ ቁርአን ውስጥ ስለጠቀሰ ነው። ቁርአን ውስጥ የቅያማ ቀን አላህ እንደሚታይ ስለጠቀሰ አላህ የቅያማ ቀን ሙእሚኖች ያዩታል ብሎ ማመን በቁርአን ከማመን ጋር ይያያዛል። ለምን? በቁርአን ስለተጠቀሰ። ወአኽበረ ቢሃ ረሱሉሁ ሰለላሁ ዐለይሂ ወሰለም በአላህ መልእክተኞች ከማመን ጋር አብሮ ይያያዛል የተባለበት ደግሞ የቅያማ ቀን ሙእሚኖች አላህን እንደሚያዩት ነብዩ ሙሐመድ ስላስተማሩ በሳቸው ከማመን አካል አንዱ እሳቸው ያስተማሩትን መቀበል ስለሆነ ፈመን ለም ዩእሚን ቢሃ የቅያማ ቀን አላህ እንደሚታይ ያላመነ ሰው ካነ ሙከዚበን ሊላህ አላህን አስዋሽቷል። ለምን? አላህ በቁርአን እንደሚታይ ገልጿል። ወሊኩቱቢሂ አላህንም በመጽሐፍቶችም አስተባብሏል። ለምን? አላህ በመጽሐፉ በቁርአኑ ይህን ተናግሯል። ወሊሩሱሊሂ የአላህን መልእክተኞችንም እነሱንም ዋሽቷል። ለምን? የአላህ መልእክተኛ ይህን ተናግረዋልና። ፈኢነ ለዚ ዩእሚኑ ቢላሂ ወኩቱቢሂ በአላህ የሚያምን ሰው፣ በመጽሐፍቶች የሚያምን ሰው፣ ሩሱሊ በመልእክተኞች የሚያምን ሰው ዩእሚኑ ያምናል ቢኩል ማ አኽበሩ ቢሂ አላህ በተናገረው መጽሐፍቶች በተናገሩት ሩሱሎች በተናገሩት ሁሉ ያምናል። ለዛ ነው ተያያዥ ሆኖ የቀረበው ነው። ወቀውሉሁ ዒያነን ማለት ቢከስር ልዐይኒ ዐይንን ከስራ አድርጋቸው አንብባቸው አይ ሩእየተን ሙሐቀቀተን ለማለት ጭብጥ የሆነ ግልጽ የሆነ እይታ ነው። ላ ኸፋአ ፊያ ድብቅ የሌለበት ፈለይሰት መጃዘን ምሳላዊ ወይም ደግሞ ማስመሰያ እይታ አይደለም፣ ሰውኛ እይታ አይደለም። كما تقول المعطلة ይህን የአላህን ባህሪ ባዶ ያደረጉ ሰዎች እንደሚሉት አይደለም። كما يرون الشمس صحوا ليس دونها سحاب وكما يرون القمر ليلة البدر لا يضامون في رؤيته የሚለው ደግሞ أي رؤية حقيقية እውነታ እይታን ያያሉ፣ لا مشقة فيه ምንም መጨናነቅ የሌለበት። كما دلت على ذلك الآيات ብዙ የቁርአን አንቀጾች ይህን እንዳመላከቱት፣ والأحاديث ሐዲሶችም التي سبق شرحها በቁርአኑም በሐዲስም ከዚህ ቀደም በሰፊው አይተናል። በሐዲስ ማስረጃ ለብቻ አላህ የሚታይ መሆኑን በማስረጃ አይተናል። በቁርአን ማስረጃም ከዚህ ቀደም ለብቻ ታይቷል። ኢብኑ ተይሚያ ረሒመሁላህ ከአሁን በኋላ ያሉት ነጥቦች ተቅሪበን የማጠቃለያ አይነት መልእክት ነው። ከዚህ ቀደም የተማርናቸው ራሳቸውን ሐሳቦች ናቸው። በድጋሚ አሁን እያየናቸው ያለ ነው። ኢንሻአላህ ዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።